አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ሲድረቱል ሙንተሃ ግዛቷ ሰፊ ነው። መላእክት ድንበሯን አያልፉም። መለኮታዊ ግርጆች እዚያ ይጀምራሉ። የምዕመናን ሩሖች ሲወጡ መዳረሻቸው ከሷ ግዛት ነው። የጅብሪልም ድንበር እዚያው ነው። ጉዞው ቀጥሏል። ጅብሪል ዓለይሂ ሰላም ከሲድረቱል ሙንተሃ ከፍታ የሚፈቀድለትን የመጨረሻ ድንበር ደርሶ ከመጀመሪያው መለኮታዊ ግርጃ ደጅ ላይ ቆም አለና ሙሐመድ ሆይ ሂድ ወደ ግርጆ ዘልቀህ ግባ ብሎ አዘዛቸው። በዚህ አይነት አስፈሪ ሁኔታ ላይ እንዴት ብቻህን ሂድ ትለኛለህ? ወዳጅ እንዲህ ያደርጋል እንዴ? አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙሐመድ ሆይ ይህን ግርጆ ብሻገረው እቃጠላለሁ ብሎ የጌታውን ብርሃን እንደማይቋቋመው ነገራቸው። ወደ አላህ የማደርስልህ ጉዳይ ካለህ ንገረኝ አሉት። ነገ ሲራጥ ሲዘረጋ ኡመትህ እንዳይወድሙ ክንፌን ዘርግቼ እንዳሳልፋቸው አስፈቅድልኝ ብሎ ላካቸው። የመጀመሪያውን የተናጠል ጉዞ ሊያደርጉ ወደ ግርጆ ጠጋ ሲሉ ከወርቅ የተሰራ አልጋ የሐር ፍራሽ ተነጥፎበት ከፊታቸው ተከሰተ። ነቢዩ ዓለይሂ ሰላቱ ወሰላም ከአልጋው ላይ ሲወጡ ጅብሪል ከኋላ ተጣራ። ሙሐመድ፣ አላህ ያሞግስሃል፣ ስማው፣ ታዘዘው፣ ንግግሩ እንዳያስደነግጥህ። ነቢዩን ዓለይሂ ሰላቱ ወሰላም ያንሳፈፈው አልጋ ድንገት ከአድማስ ብርሃን ውስጥ ነቢይን ጨለጣቸው። የአላህን የክብር ግርጆች በቅጽበት ያቆራርጡም ጀመር። እያንዳንዱ ተገላጭ ግርጆ ውፍረቱ 500 ዓመት ለጋላቢ ያስጋልባል። በዚህ ሁኔታ 70,000 ግርጆች ለነቢይ ዓለይሂ ሰላቱ ወሰላም ክብር ተገለጹ። ግርጆችን ሁሉ ተሻግረው ከፍ ሲሉ ምንም አይነት ፍጥረትም ሆነ መላኢካ የሌለበት ስፍራ መሆኑን ተረዱ። ከማያውቁት ዓለም የብቸኝነትና የፍርሃት ስሜት ይሰማቸው ጀመር። ነቢዩ ዓለይሂ ሰላቱ ወሰላም ከፍ አሉ። ነቢዩ የት የሌለበት ስፍራ ላይ ያለ የት ተከሰቱ። ውድህ የልቅናን ዘውድ ከራሳቸው ደፉ። የመለኮት ዙፋን ካካለለበት አጽናፍ ነቢዩ ዓለይሂ ሰላቱ ወሰላም ብቅ አሉ። ድምፀ መለኮቱ ተጣራ ከበላይ፣ ውሰድ ብለናሃል ከዚህ ሁሉ ሲሳይ፣ ከቅርበታችንም ስንቅ ሚስጥርን ባንተስ አይደል እንዴ ከውኑን ያበራን። በአድማሱ ጸጥታና በስፍራው አስደማሚነት ነቢዩ ዓለይሂ ሰላቱ ወሰላም እየተገረሙ በነበረበት ቅጽበት በአቡበክር ረዲየላሁ ዐንሁ ድምፅ እዚያው ቁም፣ ጌታህ ጸሎት ላይ ነው የሚል ድምፅ ሰሙ። የአቡበክር ድምፅ እዚህ ስፍራ ላይ መደመጡና በጌታ ስርዓተ ጸሎት አፈጻጸም ግራ የተጋቡት ነቢዩ ዓለይሂ ሰላቱ ወሰላም ካሉበት ሆነው በማብሰልሰል ላይ ሳሉ የፍጥረታት በላጭ ቅረብ፣ አሕመድ ሆይ ቅረብ፣ ሙሐመድ ሆይ ቅረብ የሚል ድምፅ ተሰማ። ነቢዩም በተዘጋጀላቸው ረፍረፍ ወደ ታጩለት መርተባ ይቀርቡ ጀመር። ነቢዩ ዓለይሂ ሰላቱ ወሰላም ለክብሩ አቀርቅረው አላህ ለሚጠይቃቸው ጥያቄ መልስ መስጠት በተሳናቸው ቅጽበት እጀ መለኮት የዱል ቁድራ ከትከሻቸው ላይ አረፈ። የእጀ መለኮቱ ቅዝቃዜ ከትከሻቸው ባረፈ ጊዜም የቀደምትንና የመጻኢንን ዕውቀት አሰረጸባቸው። የተለያዩ ዕውቀቶችን፣ ሚስጥረ ዕውቀትን፣ ዕውቀተ ምርጠትን፣ ለሕዝብ ተደራሽ የሚሆኑ ዕውቀቶችን በሙሉ ከልባቸው ያሰርጽ ጀመር። ጌታዬ፣ በባይተዋርነትና በፍርሃት ስዋልል የአቡበክርን ድምፅ ሰማው፣ ተገረምኩም። ደጀ ሰላምህንም በደረስኩ ጊዜ ያንተን መጸለይ ሰማው።
አንተ የተብቃቃህ ሆነህ ስለምን ትጸልያለህ? ብለው ጠየቁት። እኔ ለማንም ከመጸለይ የተብቃቃሁ ነኝ። ጸሎቴም ጥራት ይገባኝ፣ እዝነቴ ቁጣዬን ቀድማለች እያልኩ ነው። ወንድምህ ሙሳን ልናናገረው በፈለግን ጊዜ ጓደኛው ስለሆነችው በትሩ አውግተነው አላመድነው። አንተንም ፍርሃትህን ልናስወግድ የጓደኛህን ድምፅ አስደመጥንህ ብሎ መለሰላቸው። ሙሐመድ ሆይ የጅብሪልን መልእክት ረሳህ? አላህ ጠየቃቸው። አላህ ሆይ ታውቀዋለህ ብዬ ነው ዝም ማለቴ፣ ነቢዩ ዓለይሂ ሰላቱ ወሰላም መለሱ። ሙሐመድ ሆይ የጅብሪልን ጥያቄ ተቀብለናል። ግና እድሉ ለተጎዳኘህና ለወደደህ ብቻ ነው እሚገጥማቸው ብሎ አላህ ስብሓነሁ ወተዓላ መለሱለት። በነቢያት ላይ ጀነት ሐራም ናት አንተ እስክትገባ ድረስ፣ በህዝቦችም ላይ ሐራም ናት ህዝቦችህ እስኪገቧት ድረስ ብሎ አላህ ስብሓነሁ ወተዓላ ክብርን አጎናጸፋቸው። እዚያ ስፍራ ላይ በኑር ተጨልጠው ለመዘርዘር ስፋት ያለው ክስተት ተስተናግዶ በስተመጨረሻም ትልቁን ስጦታ ለነቢዩ ዓለይሂ ሰላቱ ወሰላም አስረከባቸው። ነቢዩም ዓለይሂ ሰላቱ ወሰላም የተሰጣቸውን የሰላት ስጦታ ለኡመቱ ሊያካፍሉ የዙፋኑን ግዛት ተሰናብተው 50 ሰላት ይዘው ወደ ታች ይወርዱ ጀመር። ጅብሪል ከድንበሩ ቆሞ የነቢይን ዓለይሂ ሰላቱ ወሰላም መምጫ በመጠባበቅ ላይ ነው። እሳቸው ብቅ ሲሉ ይዟቸው ወደ ሰማያቱ ይወርድ ጀመር። ጉዞ ወደ ታች ሲድረቱል ሙንተሃ፣ ሰባተኛ ሰማይ፣ ስድስተኛ ሰማይ፣ እዚህኛው ሰማይ ላይ ሙሳ አስቆማቸው። በምን ታዘዝክ ብለው ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። 50 ሰላት ተደነገገልኝ አሉ ነቢያችን ዓለይሂ ሰላቱ ወሰላም። እረ አስቀንስ እንጂ ህዝቦችህ አይችሉም። የኔ ህዝቦች እኮ ጠዋት 2 ረክዓ ማታ 2 ረክዓ ተደንግጎላቸው እንኳን አልተገበሩትም። ያንተዎቹ ደግሞ በምን አቅማቸው ብሎ ነቢይን ዓለይሂ ሰላቱ ወሰላም ወደ መጡበት የአላህ ዙፋን መለሳቸው። ከዚያም 5 ሰላት አስቀንሰው 45 ይዘው መጡ። አሁንም ሙሳ መለሳቸው። 5 ሰላት አስቀንሰው 40 ይዘው መጡ። አሁንም ሙሳ መለሳቸው። ደግሞም 5 ሰላት አስቀንሰው 35 ይዘው መጡ። አሁንም ሙሳ ዓለይሂ ሰላም መለሳቸው። እያሉ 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 መጨረሻ ላይ 5 ሰላት ብቻ ይዘው ሲመጡ ሙሳ አሁንም አስቀንሱ ብሎ መለሳቸው። ነቢዩም ዓለይሂ ሰላቱ ወሰላም ከደነገገልኝ 50 ሰላቶች ውስጥ 45 አስቀንሼ 5 ብቻ ቀርቷል። ይህንንም ቀንስልኝ ማለት ይከብደኛል፣ ጌታዬን አፍረዋለሁ አሉ ዓለይሂ ሰላቱ ወሰላም።
ተዛማ በኋላ ይዞ ሲመጣ ጅብሪል ወደታች መክረው መለሱት የሹዓይብ አማች። ተመለሱ ብለው ቢመክሩት ሙሳ በአምስት ላይ ቆመ የታዘዘው 50። ጌታ የተመለሰ ተመላለሱ እኮ ቲስዓ ተመራ ሰጩ መቼ ሳሳ ለማኙ ባልፈራ ሙሳ ብሎ ነበር ተመለስ ሐቢቢ አሉ እንጂ ሙስጠፋ እስተሕየይቱ ረቢ ፈአውሓ ረቡና ብሎ አለ። እኔ እኮ የማርኩት 45 ሶላት አመሉን ነው እንጂ ያነሳሁለት ደመወዙም ቢሆን ሁሉንም ስጡት አንዲ ሳታስቀሩ ያምሳውን በአምስት ወቃለ ሪድዋኑን አውቄዋለሁ ቅድም ስትሄዱ ጧል ሰሞን አይቼ።
ያን ሌሊት በተደረገላቸው የጉብኝት ግብዣ የእናት የአባታቸውን ጉዳይ ሳይሆን የኡመቱን ጉዳይ ፈር አስይዘው ወደ ምድር ወረዱ። አሚን በሉ። ስለኛ በለፉት ቁጥር መልካም ምንዳቸውን ለነቢዩላህ ይክፈላቸው። ይከጅሏት ከነበረችው የልዕልና ምስጉን ስፍራ ላይ አላህ ከነሙሉ ክብራቸው ያቁማቸው። በዝናብ ጠብታ፣ በአሸዋው ብዛት፣ በቅጠል በፍሬው የበዛ ሰላትና ሰላም በሳቸው ላይ ከአዘል እስከ አበድ፣ ከዝንተ ዓለም እስከ ዘልዓለም ይውረድባችሁ። አሚን ያ ረብል ዓለሚን። اللهم صل وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.